በዚህ ዓመት ከቀረቡልን አጠቃላይ በ3 ወር ውስጥ ወደ ምርመራ ቢሮ የቀረቡ የክስ ጭብጦች ወይም ደግሞ ጥቆማዎች ወደ 434 የሚሆኑ ጥቆማዎች ወይም ክሶች ወይም አቤቱታዎች ወደ ምርመራ ቢሮ መጥተዋል። ከነዚህ ከመጡት ውስጥ እና ካለፈው ዓመት የዞረው የበጀት ዓመት የዞሩ የምርመራ ነጥቦች ላይ የነበሩ ወደ 267 አካባቢ እና በአቃቤ ሕግ በ38 የመለሳቸው ወደ 20 የሚሆኑ case ኦችን ደምረን አጠቃላይ በዚህ 3 ወር 501 የሚሆን የመዝገብ መርምረን በሰውም በሰነድም ማስረጃ አጠቃለን ለጠቅላይ አቃቤ ሕግ አስገብተናል። ይሄ ጠቅላይ አቃቤ ሕግ ጋር ክስ እንዲመሰርት የሚያስችለውን የመጨረሻ minimum መመዘኛውን ያሟሉ ሰነዶች እና መዝገቦች ናቸው። አሁን በእጃችን 1711 የሚሆኑ ደግሞ መዝገቦች በምርመራ እጃችን ላይ ያሉ። እነዚህ መዝገቦች በፌዴራሉ የምርመራ ቢሮ ስልጣን ላይ jurisdiction ላይ የሚወድቁ ፌዴራል ቢሮ የሚመረምራቸው በጣም ትልልቅ ሀገራዊ አጀንዳ የያዙ issue ዎች ናቸው። እነዚህ issue ዎችን almost አብዛኛው የሰውና የሰው ማስረጃዎችን ጨርሰን የኦዲት ሪፖርቶች የሚጠብቁ ከተለያዩ ተቋማት የሚመጡ ማጣቀሻ ማስረጃዎችን ሰነዶችን ከሚጠብቁት በስተቀር አብዛኛው ነገር የተጠናቀቀ ነው። በዚህ ዓመት በዚህ የመጀመሪያ 3 ወር 86 ተጠርጣሪዎች በቁጥጥር ስር አውለናል። የወንጀል ድርጊታቸው ጭካኔ የተሞላባቸው ከሽብር ወንጀል ጀምሮ በትልልቅ የመንግስት ሀብትና ንብረት ላይ ዝርፊያ ውስጥ የተሳተፉ፣ corruption ውስጥ የተሳተፉና ሌሎች ማህበራዊ ነክ ጉዳዮች ላይ involve የሆኑ ተፈላጊ በታክስና ጉምሩክ እና በሙስና ዙሪያ የሚፈለጉ የነበሩ 86 ተጠርጣሪዎችን ቀደም ብለው ደግሞ ከአካባቢ ቀይረው ከሀገር ወጥተው ተሸሽገው የነበሩ 9 የሚሆኑ ዋና ተጠርጣሪና ተፈላጊዎችን ጨምረን አጠቃላይ 95 ሰው በዚህ 3 ወር በልዩ ሁኔታ ልዩ ክትትል team በማደራጀት ካሉበት አካባቢ የመያዝ ስራዎች አከናውነናል። በቅርቡ ከውጭም የሚመጡ በዚህ ዙሪያ ተፈላጊ የሆኑ ከኢንተርፖል እና ከሌሎች አጋር አካላት በጋራ እየሰራናቸው ያሉ ሁኔታዎች አሉ። ከ forensic science ምርመራ ጋር በተያያዘ በዚህ 3 ወር 21456 የሚሆኑ case ኦች ቀርበውልን ነበር። እነዚህን ወደ 21433ቱን አጠናቀን ያስረከብንበት ሁኔታ አለ። ይሄ በጣም ለውጥ አለው። በጣም ለውጥ አለው። ያለፈው ዓመት 99.9% ነው። ከ318 ሺህ በላይ case ነው የ forensic ምርመራ ያደረግነው። ይሄ በተለያዩ ጉዳዮች ነው። የአሻራ፣ የወንጀል ስፍራ፣ ሌሎች የ biochemist እና ሌሎች ከምርመራና ከወንጀልና ከሌሎች case ኦች ጋር የተያያዙ ከተቋማትና ከሌሎች ከባለ ጉዳዮች የቀረቡልንን ያቀረብንበት አገልግሎት የሰጠንበት ነው። ካለፈው ዓመት አንጻር ወደዚህ ተንከባለው አሁን case የከፈትንባቸውን በኦሮሚያ ክልል፣ ሐረር ክልልና ድሬዳዋ አስተዳደር የተከናወኑትን ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ በነበረው አጠቃላይ እንቅስቃሴ የፌዴራል ጠቅላይ አቃቤ ሕግ፣ የኦሮሚያ ጠቅላይ አቃቤ ሕግ የሰጡት መግለጫ እንደተጠበቀ ሆኖ እንደ ምርመራ ቢሮ አብረን በጋራ ያጣራነው፣ አብረን በጋራ የሰራነው ስራ ስለነበረ በዚህ ዙሪያ እንግዲህ አጠቃላይ 3000 እንግዲህ በ total የተያዘው 8668 ሰው ነው። ከነዚህ ውስጥ እንግዲህ ማስረጃ የተገኘባቸው 4249 አካባቢ ናቸው። ከነዚህ እንግዲህ ማስረጃ ያልነካቸው ማለት በአንድም ይሁን በሌላ መንገድ በግድያ፣ በዝርፊያ፣ ሀብት ንብረት በማቃጠል የተለያዩ የውንብድና ተግባሮች ውስጥ ተሰማርተዋል የሚል አመፁን ቅስቀሳውን ተከትሎ በመውጣት ለጥፋት የተንቀሳቀሰ ኃይል ይሄን ያክል ማስረጃ የነካው የሰውም የሰነድም የለየንበት ሁኔታ ነው የነበረው። ከዚህ አንጻር 3377 የሚሆኑት በፌዴራል ደረጃ በ114 መዝገቦች ክስ ተመስርቷል። ቀሪዎቹን 2117 ወይ 2120 አካባቢ የሚሆኑት case ኦች በክልል ጠቅላይ አቃቤ ሕግ በኦሮሚያ ክልል ደረጃ እና በድሬዳዋ አስተዳደር እና በሐረሪ ክልል ደረጃ የተከፈቱ መዝገቦች ናቸው የሚሆኑት ማለት ነው። በሁሉም ወደ 559 መዝገብ ነው በፌዴራልም በክልሎቹም የተደራጀው በእነዚህ ተጠርጣሪዎች ላይ። ስለዚህ ይሄ ክስ መሰማት ሂደቱም ተጀምሯል፣ በኦሮሚያ ተጀምሯል። አንዳንዶቹም ችሎት የተመቻችቶላቸው በእነዚህ ቦታዎች ላይ special court ተዘጋጅቶ የማየት ስራዎች ተጠናቋል። ከዚህ ውጭ በጥርጣሬና በአንዳንድ ጉዳዮች ማስረጃ ሳይገኝ የቀሩ በተመለከተ ከእስር የመውጣት ስራዎች ተከናውኗል። እንደምታውቁት ክሱ በፌዴራል ደረጃ በእነ አቶ ጀዋር መዝገብ ተከፍቷል። ከዚህ ጋር በተያያዘ ይሄንን እንቅስቃሴ ለመምራት እቅድ ይዘው ሀሳብ ይዘው ሲንቀሳቀሱ የነበሩና ሲያደራጁ የነበሩ መካከል አብዛኞቹ የተያዙ ቢሆኑም በ4000 ውስጥ 1105 የሚገመቱት ግን አሁንም ፍለጋና ክትትል ላይ ነው። ክትትሉን አላቆምንም። በቅርቡም data ዎቹን update ማድረግ ያስፈልጋል። የተወሰኑ አካባቢዎች ተጨማሪ ቁጥር የተያዙ እንዳሉ ማሳየት ይገባል። ቤኒሻንጉል ጉሙዝ አካባቢ የተፈጠሩ incident ኦች በተለይ መተከል ዞን ማዕከል ያደረገ ምርመራ ስራዎች ከፌዴራል ጠቅላይ አቃቤ ሕግ በጋራ በመሆን የጀመርነው አለ። እስካሁን 504 የሚሆኑ ተጠርጣሪዎች ከዚህ ግጭት ጋር በተያያዘ በቁጥጥር ስር ውለው ቁጥራቸው 232 የሚሆኑ ምስክርነት የተሰጠበትና ቃል የተቀበልንበት ሁኔታ አለ። እነዚህ እንግዲህ ግድያ፣ ዝርፊያ፣ ቤት ቃጠሎ እና ሌሎችንም የወንጀል አይነቶች የሚያካትቱ ተግባራቶች ናቸው። እንግዲህ እስካሁን ወደ 97 የሚሆኑ የሰነድ ማስረጃዎችም ለዚህ ስራ የተጠቀሙ አካላት በማረጋገጫነት የቀረበበት ሁኔታ ነው ያለው። እነዚህ ሁኔታዎችን እየተንቀሳቀሰ ባለበት ሁኔታ በ02/02/2013 ሌሊት ላይም ጉዳዩ በምርመራ ላይ ያለ case ስለሆነ በዚህ ጉዳይ ላይም የ12 ንጹሐን ሕይወት ያለፈበት ሁኔታ እያጣራን ሲሆን በቁጥር 8 የሚሆኑትን የሰው ሕይወት ያጠፋ ሰው በቁጥጥር ስር ውሏል። ቀሪ የእሱ ቡድን አባላት በመከታተል ላይ እንገኛለን። ደቡብ ክልል በወላይታ ዞን አካባቢ የነበረውን እንቅስቃሴ በዚሁ አሁን በያዝነው የመጀመሪያ ሩብ ዓመት ውስጥ እየሰራ ነው ያለነው ስራ ነው። ከዚህ ጋርም እንግዲህ የዞኑ አመራሮችን ጨምሮ ሌሎች ግለሰቦች ህገ መንግስታዊ የሆነውን የአካሄድ ወደ ጎን በመተው ዞኑ የራሱ ክልል ለማወጅ እንቅስቃሴ ሲያደርጉ በቁጥጥር ስር መዋላቸው እንደምታውቁት ክስ ተመስርቶ ክሱ በመንገድ ላይ ወይም በሂደት ላይ ያለበት ሁኔታ ነው ያለው። ከዚህ ውስጥ ወደ 20 ሰዎች አመራሮቹን ጨምሮ በቁጥጥር ስር ውለው የመጀመሪያ ቀን ፍርድ ቤቱ እንቅስቃሴ ተከናውኖ ነበረ። በዋስትና የወጡበት ሁኔታ ቢሆንም ፌዴራል ወንጀል ምርመራ ቢሮ ከፌዴራል አቃቤ ሕግ፣ ከክልሉ ፖሊስ ኮሚሽንና ከክልሉ አቃቤ ሕግ ጋር በጋራ ቡድን በማቋቋም ጉዳዩን እንደገና በማየት ይሄ የፌዴራል matter ስለሆነ እነዚህ አካላት ዋስትናቸው እንዲነሳና በማረሚያ ቤት ሆነው ጉዳያቸው እንዲከታተሉ የማድረግ ስራ ተከናውኗል። ለ32 የሚሆኑ የሰው እና የሰነድ ማስረጃዎች፣ 32 የሰው ምስክር እና ሌሎች የሰነድ ማስረጃ ከዚህ ጋር የዞኑን በጀት ለእንደዚህ አይነት ዓላማ ሁሉ ያዋሉ ሌሎችም የሙስና case ኦች ከጎን ለጎን እየተጣሩ ያሉበት ሁኔታ ነው። የህግ የበላይነት ፖሊስ እና ህገ መንግስቱ የተቋቋሙ አካላት ነው ህግ የሚያስከብሩት። በወላይታ ዞን ግን ከ4000 በላይ የሚሆኑ የቀድሞ ሰራዊት ከፌዴራል ፖሊስ፣ ከመከላከያ በተለያየ ግዳጅ የተሰናበቱ፣ ከፖሊስ፣ ከክልሉ፣ ከልዩ ኃይል፣ ከተለያየ ቦታ የተወጣጣ ኃይል በማደራጀት የዞኑን ጸጥታ ያስከብራል በማለት ሁለት ሶስት ጊዜ ይሄ 4000 የሚሆን ኃይል በዞኑ ላይ የተለያየ ህገወጥ ሰልፎች አከናውኗል። ዋናውን ህግና በህገ መንግስት የሰጠው ስልጣን ያለውን የፖሊስን ኃይል በመተካት ከተማው ላይ የጸጥታ ስራ ለማስከበርም የተንቀሳቀሰበት፣ ከዛም አልፎ የተወሰኑ አካላትን በመለየት የተለያየ መኖሪያና ቀለብ በማመቻቸት በተለያየ አካላት ላይ ተጽዕኖ እንዲያሳድሩ፣ እንዲያስፈራሩ፣ ከዛም ያለፈ እርምጃ እንዲወስዱ በልዩ ሁኔታ የተቀለበ ኃይል የማዘጋጀትም ስራ የጋንግስተር አይነት የማፊያ ስራ የተሰራበት ሁኔታ ነው። ይሄ ፈጽሞ ተቀባይነት የለውም። በመንግስት ተቋማት ላይ የሚደረግ ዝርፊያን በዚህ ዓመት የመጀመሪያ ስራችን የህዝብና የመንግስት ሀብት በሚዘርፉ አካላት ላይ እርምጃ እንወስዳለን ብለን ባቀድነው መሰረት በትምህርት ሚኒስቴር ባደረግነው ከትምህርት ሚኒስቴር አመራሮች ጋር በተደረገው ውይይት ከ270 ሚሊዮን በላይ ሀብት የመንግስት ሀብትና ንብረት የዘረፉ አመራሮች በየደረጃ አማካሪዎች ጨምረን በቁጥጥር ስር አውለን ምርመራ እያጣራን ነው። ክስ መስርተን በየሁሉም ተቋማት ላይ የሚደረግ ዝርፊያ የማጥራት ስራ የህልውና ጉዳይ ነው። አጠናክረን የምንቀጥለው ነው። በሌሎች ጉዳዮች ስለዚህ በመንግስት ሀብት ንብረት ላይ የሚደረጉ ዝርፊያዎች ኦዲት የሚፈልጉ ከባባድ issue ዎች በእጃችን ላይ አሉ። እነዚህን የኦዲት ሪፖርታቸው እንደተጠናቀቀ ለሚዲያው እንገልጻለን። ለህብረተሰቡ እንድትገልጹልን ተደራሽ እንዲሆን እንፈልጋለን።